ኢትዮጵያ ገቢ ከምታገኝባቸው የሀገር ውስጥ ምንጮች አንዱና ዋነኛው ግብርና ቀረጥ ናቸው። ባለፉት የለውጥ ዓመታት የገቢዎች ሚኒስቴርና በስሩ የሚገኘው ተጠሪ ተቋም ጉምሩክ ኮሚሽን በርካታ የሪፎርም ስራዎችን በመከወን ሀገር የምታመነጨውን ገቢ በማሳደግ ላይ ይገኛሉ። የኮምቦልቻ ጉምሩክ ኮሚሽን ቅርንጫፍ የተሰጠውን ሀገራዊ ተልዕኮ በመወጣት ላይ ከሚገኙ ቅርንጫፎች ውስጥ ይጠቀሳል። ከበርካታ ስራዎቹ መካከል የገቢ አሰባሰብ አንዱ ነው። በተያዘው በጀት ዓመት ከአምናው በተሻለ መልኩ የገቢ አሰባሰቡ መሻሻሎች እንዳሉትም አመላካች ቁጥሮች ይናገራሉ። የኮምቦልቻ አንጻራዊ ሰላም መሆን ለገቢ አሰባሰቡም ጉልህ ሚና ተወጥቷል።
በዚህ በጀት ዓመት የገቢ እቅዳችን ወደ 4.2 ቢሊዮን አካባቢ ነው። በዚህ 6 ወር መሰብሰብ ያለብን ወደ 2.1 ቢሊዮን አካባቢ ነው። ያለፉት 3 ወራቶች፣ የመጀመሪያ ሩብ ዓመት 3 ወራቶች በዚህ አካባቢ ያለው ያው የጸጥታ ችግር ምክንያት የተወሰነ መቀነስ አሳይቶ ነበር። በተወሰነ ሁኔታ ደግሞ ከ3 ወር በኋላ በጣም እየተሻሻለ እያደገ መጥቷል ማለት ነው።
ባለፉት 6 ወራት፣ አሁን almost ከሐምሌ ጀምሮ 6 ወር እየሞላ ነው። የስራ አፈጻጸማችንን ካየነው በተለይ የኢኮኖሚ ማሻሻያ ከተደረገበት ሰዓት ጀምሮ የገቢ አፈጻጸማችን ከወር ወር እየጨመረ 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 እንደውም ይመስለኛል ከጥቅምት፣ ህዳር፣ ታህሳስ አካባቢ ላይ ከ100% በላይ የፈጸምንበት አመት እየሆነ መጥቷልና ፍሰቱም የገቢ አሰባሰብ ሂደቱም እጅግ እየተሻሻለ የመጣበት ሁኔታና እንደውም አሁን almost አሁን ባለን 6 ወር፣ በእርግጥ ገና አልተጠናቀቀም። አሁን ባለን ሁኔታ almost ከ85 እስከ 90% እቅድ አፈጻጸም ይኖረናል ብለን ነው የምናስበውና ገቢው አሁን እንኳን እዚህ ህንፃ ምረቃ ላይ ስርዓት ላይ ሆነን እንኳን ገቢው በከፍተኛ ሁኔታ ፍሰት እንዳለው እያየን ነውና እየተሻሻለ የመጣበት ሁኔታ እንዳለ መረዳት ይቻላል ማለት ነው።
አንጻራዊ ሰላሙም ከአምናው ዘንድሮ የተሻለ ነው። ያው የመጀመሪያ ሩብ ወራቶች ላይ ቀንሷል እንጂ ያም ደግሞ የቀነሰው ከአምናው ከቀነሰው ጋር ሲተያይ በጣም ከፍተኛ መሻሻል አለ። አሁን ወደ በቃ አቅማችንን በደንብ አድርገን አውጥተን ወደምንሰራበት ሙሉ potential ኣችንን የምንጠቀምበት ደረጃ ላይ ደርሷል። በጣም ቆንጆ መሻሻል ነው ያለው ማለት ነው። ሰላሙ እየተሻሻለ በሄደ ቁጥር ያው ገቢውን በዛ ልክ የተሻሻለ እየመጣ ነው ማለት ነው።
የገቢ አፈጻጸማችን እኔ እውነት ለመናገር ከዚህ የበለጠ መፈጸም የሚችል አቅም አለን። አንደኛ ሰራተኞች ላይ የሰራነው ስራ አለ። ጥሩ ሆኖ በዲስፕሊን የታነጸ ሰራተኛ እንዲኖረን ጥረት አድርገናል። የተሻለ አፈጻጸም አገልግሎት አሰጣጥ ላይ እንዲሰሩ አድርገናል። እነዚህ ስራዎቻችንን ካየናቸው ከዚህ አፈጻጸም በላይ መፈጸም የሚችል አቅም አለን። ግን ደግሞ ያው በወቅታዊ ሁኔታ አንጻር ስናይ ደግሞ አማራ ክልል ላይ ያለው የሰላም ሁኔታ ለገቢ አሰባሰባችን አንዱ ትልቁ እንቅፋት ነው ማለት ይቻላል። እንደ ማሳያ ያክል ለምሳሌ አብዛኛው ደንበኛችን እንደሚታወቀው የኢትዮጵያ ዋናው ገበያ መርካቶ ነው፣ አዲስ አበባ ነው የሚሄደው። So ለ15 ቀን፣ ለወር፣ ለ10 ቀን፣ ለ3 ቀን እንደዚህ አይነት መንገዶች የሚዘጉበት ሁኔታ አለና በዚህ ምክንያት ብዙ ነጋዴዎች የመጉላላት፣ እዚህ አካባቢ እየኖሩ ያሉ ደሴና ኮምቦልቻ ላይ ያሉ አስመጪዎች እንኳን ይህን አካባቢ ትተው ወደ ሌላ ቦታ የመሄድ፣ ምክንያቱም ለቢዝነሳቸው የሰላም ሁኔታ እንቅፋት እየሆነ ስላስቸገራቸው እንደዚህ አይነት እየገጠመን አለ። እውነት ለመናገር ያንንም እንኳን ተቋቁመው አሁን እዚህ አካባቢ ከ7 ከ8 ያላነሰ አስመጪዎች ፋብሪካዎች አሉ።
የገቢ አሰባሰቡን ይበልጥ ስኬታማ ለማድረግ በሰው ኃይልና በስልጠና ከመደገፍ አኳያ የተሰሩ ስራዎች አበረታች እንደነበሩ ተጠቅሷል። ይህም እንደ ሀገር የሚጠበቀውን የገቢ ውጤት ያልቀዋል ተብሎ ይገመታል።
ብዙ ጊዜ የ head office በከፍተኛ ደረጃ ስልጠና ይሰጣል። በተለያየ ጊዜ ሁሉም የስራ ክፍል ላይ ስልጠናዎች አሉ። እነዛ ስልጠናዎች ደግሞ ለውጥ አምጥተዋል ብዬ አስባለሁ። የህግ ማስከበሩም ላይ ቢሆን፣ ንግድ ማነው ገቢ አሰባሰቡም ላይ ቢሆን ብዙ ስልጠናዎች እየተሰጡ ሰራተኛውን ብቃቱ እንዲጨምር ተደርጓል። በዛ ላይ የስነ ምግባር ስልጠናዎች በየአመቱ ለሁሉም ሰራተኞች ይሰጣሉ። አገልግሎት አሰጣጣችንን በዛ ልክ ተደራሽ እንዲሆን ቅድሚያ ሁሉም ነገር በስነ ምግባሩ ታንጾ የአገልጋይነት ስሜት እንዲኖረው በማድረግ ጥሩ ስራዎች ሰርተናል ብዬ አስባለሁኝ። የሰው ኃይሉም ቢሆን ቅድሚያ ለሚሰጠው ለገቢው ዘርፍ፣ ለሕግ ማስከበር ቅድሚያ በመስጠት የሰው ኃይሉን የማሟላት ስራውን ሰርተናል። ካለው ከመዋቅራችን አሁን ወደ 73% የሚሆን የሰው ኃይል ነው ያለው። ከ active የሆኑ መዋቅሩ ላይ ደግሞ ወደ 53 አካባቢ ነው። ጥሩ ላይ ነው ብዬ ነው የምወስደው።
ዘመኑ እጅግ በቴክኖሎጂ የመጠቀ ከመሆኑ አንጻር ቅርንጫፉ አገልግሎት አሰጣጡን እንዲሁም ወጪ ገቢ ንግድ ስርዓቱን ለማሳለጥ ዘመናዊ አሰራር መተግበሩ ለገቢ አሰባሰቡ እንደ አንድ ምክንያት ይቆጠራል። የተቋሙ አገልግሎቶች በሙሉ ዘመኑ ባፈራቸው ቴክኖሎጂዎች የታገዙ መሆናቸውን አመራሮቹ ያነሳሉ።
የኛ ኮሚሽን ያው ስራዎቹ አጠቃላይ ኦንላይን ነው። የኦንላይን ትግበራ አመታቶችን አስቆጥሯል። ያም የኦንላይን ስራ ደግሞ አጠቃላይ መሬት ላይ በተግባር የሚገለጥበት ቅርንጫፍ ጽሕፈት ቤት መካከል አንዱ የኛ ቅርንጫፍ ጽሕፈት ቤት ነው። So ስራዎቻችን ሰዎች ባሉበት ሆነው የፈለጉትን ጉዳይ ኦንላይን አስጨርሰው አገልግሎት የሚያገኙበት ሂደት ነው ያለው። እንደምታዩት እዚህ ክፍል ውስጥ ምንም አይነት ወረቀት የለም። ስለዚህ ባሉበት ቦታ ሆነው አገልግሎት የሚያገኙበትን መንገድ ከጀመርነው ዋላ አደር ብለናል ማለት ነው። አጠቃላይ የቴክኖሎጂ አጠቃቀማችን በሕግ ማስከበሩም፣ በጉምሩክ ኮርፖሬሽን አገልግሎት አሰጣጡም እንዲሁም ደግሞ በአቅምና ድጋፍም ሁሉንም ተግባራዊ ያደረግንበት ሁኔታ ስላለ በስነ ምግባራችንም፣ በአገልግሎት አሰጣጣችንም፣ በቅንጅታዊ ስራዎቻችንም፣ በአመራራችንም ውስጥ ከፍተኛ አስተዋጽኦ አድርጎልናል ማለት ነው።
ቴክኖሎጂን እኛ ጋር ጥሩ ላይ ነን ብዬ ነው የምወስደው። ሰው ሀብቱም ቢሆን IFMIS የሚባል system አለ። ሁሉም ወደዛ ወደ መረጃ ቋት የገባበትና የሰራተኛው ቁጥጥራችንም በቴክኖሎጂ የታገዘ ነው። የፋይናንሱም ቢሆን ሙሉ system ኡ ከእጅ ንክኪ ነፃ የሆነበት ነው ያለው። ክፍያውን፣ በጀቱም፣ ግዢውም በዛ አይነት መንገድ እየሄደ ነው። ሁለቱም የስራ ክፍል የፋይናንሱም የሰው ኃይሉም በቴክኖሎጂ ጥሩ ደረጃ ላይ ያለ የስራ ክፍል ነው ብዬ ወስዳለሁኝ። ንብረቱም በተመሳሳይ፣ ንብረቱም ያው የመንግስት ንብረት ሲገዛ በ system ገቢ ይደረጋል፣ በ system ወጪ ይደረጋል።
የኮምቦልቻ ጉምሩክ ባለሀብቶችን በመደገፍ የአስመጪና ላኪዎችን የገቢ አሰባሰቡ ላይ ያላቸውን ሚና የተረዳ ይመስላል። በኮምቦልቻ ኢንዱስትሪ ፓርክ ያገኘናቸው ባለሀብት ከጉምሩክ ጋር ያላቸውን ጥብቅ ግንኙነትና ምን ያህል እገዛ እንደሚያደርግላቸው ይናገራሉ።
ይሄ ፋብሪካ ቀደም ሲል በፒኬ የሚባል በኮሪያዎች ተይዞ የነበረ ፋብሪካ ነው። ለረጅም ጊዜ በኤክስፖርት የታወቀ company ነበር። እሱ በአንዳንድ ሁኔታዎች ከሀገር ለቆ ሲወጣ እኛ ይህን በጨረታ ገዝተን አሁን ቦርሳዎች፣ የ leather ቦርሳዎችን እያመረትን እንገኛለን። የኮምቦልቻ ጉምሩክ ያው መጀመሪያ ይህን እቃውን የሚሸጠልን ኮምቦልቻ ጉምሩክ ነው። IPDC እና ጉምሩክ ነው። ያው ሰዎቹ ላይ የተወሰነ ዕዳ በመኖሩ ያንን የሸጠልን ጉምሩክ ነው እና ጉምሩክ ጋር ያለን ትስስር ጥሩ ነው። ወደፊትም የተለያዩ እቃዎች ብናመጣ ከቀረጥ ነጻ መብት እሱን ሁሉ ሰጥቶናል። ይህንንም አሁን ከቀረጥ ነጻ መብት እድሉን ሰጥቶን ነው ማሽኖቹ እና ከጉምሩክ ጋር የከፍተኛ እንትን አለን።
የተያዘው የገበያ አሰባሰብ የትሪሊዮን እቅዱን ለማሳካት ቀጣይ ወራት ተስፋ ያላቸው ይመስላሉ የሚሉት የስራ ኃላፊዎቹ የገቢ አሰባሰቡን በተቀላጠፈ ሁኔታ ለመሰብሰብ እንዲሁም አገልግሎት አሰጣጡን ይበልጥ አርኪ ለማድረግ እየሰሩበት መሆኑን ገልጸዋል።
እኛም እንደ ቅርንጫፍ ጽሕፈት ቤት ደግሞ በዚህ አካባቢ የሚመጡትን አስመጪዎች፣ በዚህ አካባቢ ለመገልገል የሚፈልጉ ላኪዎችን ከሚያስቡት በላይ ባሉበት ቦታ ሆነው አገልግሎት ለመስጠት ቅድም ያልኳቸውን ባለሙያዎቻችን፣ አመራሮቻችንን አዘጋጅተናል። አሁን ያለው እንቅስቃሴም በጣም የሚያስገርም ነው ማለት ነው እዚህ አካባቢ። ስለዚህ ይሄ በጣም ቆንጆ ስለሆነ ይህንን አጠናክረን መቀጠል ይጠበቅብናል ማለት ነው። በተለይ አገልግሎት አሰጣጣችን ላይ ልዩ ትኩረት ሰጥተን ከሰራን የገቢ አፈጻጸማችን በጣም ቆንጆ ይሆናል ማለት ነው። ለደንበኞቻችን ማስተላለፍ የምንፈልገው መልእክት እኛ በአዲስ ህንፃ፣ በአዲስ መንፈስ፣ በአዲስ ቴክኖሎጂ፣ በአዲስ ተነሳሽነት እናንተን ለማገልገል በጣም ዝግጁ ነን። ስለዚህ ወደዚህ አካባቢ መጥቶ ማንኛውም import አድርጋለሁ ወይም ደግሞ ኤክስፖርት አድርጋለሁ የሚል ባለሀብት ወይም ደግሞ importer ና exporter ከመቼውም ጊዜ በላይ በከፍተኛ ተነሳሽነት አገልግሎታችን የምንሰጥ መሆኑን ማረጋገጥ ይችላል።